ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።
ويوم يحشر أعداء الله ويوم يحشر أعداء الله إلى النار فهم يوزعون حتى إذا ما جاءوها شهد عليهم سمعهم وأبصارهم وجلودهم بما كانوا يعملون وقالوا لجلودهم لم شهدتم علينا قالوا أنطقنا الله وقالوا لجلودهم لم شهدتم علينا قالوا أنطقنا الله الذي أنطق كل شيء وهو خلقكم أول مرة وإليه ترجعون. ልቀጥል?
እስከ አንቀጽ 24።
وما كنتم تستترون أن يشهد عليكم سمعكم ولا أبصاركم ولا جلودكم ولكن ظننتم أن الله لا يعلم كثيرا مما تعملون. وذلكم ظنكم الذي ظننتم من وذلكم ظن الذي ظننتم بربكم أرداكم وذلكم ظنكم الذي ظننتم بربكم أرداكم فأصبحتم من الخاسرين. فإن يصبروا فالنار مثوى لهم وإن يستعتبوا فما هم من المعتبين.
معتبين. بسم الله الرحمن الرحيم. الحمد لله رب العالمين وبه نستعين على أمور الدنيا والدين والصلاة والسلام على نبي الأمين. أما بعد، أحبتي في مشارق الأرض ومغاربها، سلام الله عليكم ورحمته وبركاته. እህቶቼ ወንድሞቼ፣ በሁሉም የባህር ዳርቻ ያላችሁ የአላህ ሰላምና እዝነት በእናንተ ላይ ይሁን። أهلا وسهلا ومرحبا بكم፣ እንኳን ደህና መጣችሁ። ይህ የተፍሲር ፕሮግራማችን ነው። اللهم ارزقنا علما نافعا وانفعنا بما علمتنا. اللهم يا معلم إبراهيم علمنا ويا مفهم سليمان فهمنا. اللهم اجعلنا من علمائك الربانيين. اللهم اجعل القرآن العظيم ربيع قلوبنا ونور صدورنا وجلاء أحزاننا وذهاب همومنا وغمومنا يا عليم يا عزيز. ሱረቱ ፉሲለትን ጀምረን ነበረ። ዛሬ እንቀጥላለን ኢንሻአላህ። ويوم يحشر أعداء الله የአላህ ጠላቶች በሚሰበሰቡበት ቀን إلى النار ወደ እሳት فهم يوزعون እነሱ የተከረከሙ ነው። حتى إذا جاءوها እስከሚመጧት ድረስ شهد عليهم በእነሱ ላይ ይመሰክራል سمعهم መስሚያዎቻቸው وأبصارهم ማየቾቻቸው وجلودهم ቆዳዎቻቸው بما كانوا يعملون ሲሰሩት በነበረው ስራ። وقالوا لجلودهم ለቆዳዎቻቸው ይላሉ لم شهدتم علينا ለምን እኛ ላይ ለምን መሰከራችሁ ይላሉ። قالوا እነዚህም ቆዳዎች ይላሉ أنطقنا الله الذي أنطق كل شيء ሁሉንም ማናገር የሚችለው ጌታ እኮ አናገረን። وهو خلقكم እሱ ነው የፈጠራችሁ أول مرة በመጀመሪያም وإليه ترجعون መመለሻችሁም ወደ እሱ ነው። وما كنتم تستترون እናንተ እኮ የምትደበቁ አልነበራችሁም ወንጀልን ስትሰሩ أن يشهد عليكم سمعكم በእናንተ ላይ መስሚያዎቻችሁ ተጥዶ ሳለ ولا أبصاركم ከዓይኖቻችሁም ስትደበቁ አልነበረም። ولا جلودكم ከቆዳዎቻችሁም ولكن ظننتم ነገር ግን እናንተ ጠረጠራችሁ።
أن الله لا يعلم كثيرا مما تعملون፣ እናንተ የምትሰሩትን ነገር አላህ ብዙ አያውቅም ብላችሁ ገመታችሁ። ከንቱ የሆነ ግምት። وذلكم ظنكم الذي፣ ይሄ እኮ ያ ጥርጣሬያችሁ ነው። ظننتم بربكم፣ በአምላካችሁ በጌታችሁ የጠረጠራችሁት። أرداكم أهلككم፣ አጠፋችሁ። فأصبحتم من الخاسرين፣ ከካሳሪያም ሁናችሁ አነጋችሁ። فإن يصبروا፣ ቢታገሱ እኮ فالنار مثوى لهم፣ ማረፊያቸው ያችው እሳት ነች፣ ታገሱም አልታገሱም። وإن يستعتبوا፣ ምክንያትም ቢያቀርቡ فما لهم من المعتبين፣ ምንም ምክንያት የሚደረጉበት ነገር የለም ይላል። አላሁ ስብሓነሁ ወተዓላ የአላህ ጠላቶች በእሱ የካዱ ሰዎች የውመል ቂያማ ወደ እሳት በሚሰበሰቡበት ያለውን እያስተማረን ያለው። ወየውመ ዩሕሸሩ አዕዳኡ ላሂ ኢለናር፣ የአላህ ጠላቶች እነማን ናቸው ቢባሉ ምንም ጥርጥር የለውም በሱ የካዱ ከሃዲያኖች ብቻ ናቸው። አላሁ ስብሓነሁ ወተዓላን ጠላት ያደረጉ እሱም ጠላት ያደረጋቸው ከፈጠራቸው ከመገባቸው እንደፈለጉ ካኖራቸው በኋላ ለሱ ጠላት ሆኑ። በምን? እሱ ጋር ሌላ አምላክን በማጋራት ግዑዝ የማይጠቅሙ የማይጎዱ የሆኑትን። ያኔ ወየውመ ዩሕሸሩ አዕዳኡ ላሂ ኢለናሪ ፈሁም ዩዘዑን፣ የተከረከሙ ሆነው ይላል። መከርከም ማለት ጸጉር ሲከረከም አይታችኋል። እንደዛ እንደሚስተካከለው ሁሉ ከሃዲያኖች ዘባንያ የጀሃነም ጠባቂያን መላኢካዎች ከፊትና ከኋላ እያንዳንዱ ሰው ላይ ተመድቦ ልክ ጸጉር ተስተካክሎ እንደሚከረከመ ሁሉ እንደዛ ተከርክመው ተሸልሽለው ተሰልፈው ወደ ጀሀነም ይነዳሉ ይለናል ስብሓነሁ ወተዓላ። አላህ ይጠብቀናል። ከዛ በኋላ ሐታ ኢዛ ጃኡሃ ሸሂደ ዐለይሂም ሰምዑሁም፣ በእሷ ላይ እስከመጧት ድረስ በጀሃነሟ ላይ። ከዛ በኋላ መስሚያቸው ትመሰክርባቸዋለች ጆሮ፣ ወአብሳሩሁም ወጅሉድሁም፣ ማየቶቻቸውም አይናቸውም ቆዳዎቻቸውም ይመሰክሩባቸዋል። ቢማ ካኑ ያዕመሉን፣ ሲሰሩት በነበረው ስራ። ወቃሉ፣ እነዚህ ሰዎች ይላሉ ሊጁሉድህም ሊመ ሸሂድቱም አለይና፣ ለቆዳዎቻቸው ይላሉ ለምንድን ነው ዛሬ እኛ ላይ የምትመሰክሩብን ብለው ሲሉ እነሱ መልስ ይሰጣሉ። ቃሉ አንጠቀና አላሁ አለዚ አንጠቀ ኩለ ሸይ፣ ሁሉን ነገር ማናገር የሚችለው ጌታ እኮ አናገረን፣ እኛም መልስ ሰጠነው። ወሁወ ኸለቀኩም አወለ መራ፣ እሱኑ ደግሞ በመጀመሪያም የፈጠራችሁ፣ ወኢለይህ ቱርጀዑን፣ ወደ እሱም ነው የምትመለሱት። የውመል ቂያማ አላሁ ስብሓነሁ ወተዓላ አፋችንን ያሽጋታል። ሱረቱ ያሲን ላይ እንዳለው አልየውመ ነኽቲሙ ዐላ አፍዋሂህም፣ ዛሬ አፎቻቸውን እናትማታለን። አልየውመ ነኽቲሙ ዐላ አፍዋሂህም ወቱከሊሙና አይዲህም ወአርጁሉሁም ቢማ ካኑ የክሲቡን፣ ሲሰሩት የነበረው ስራን እግሮቻቸውና እጆቻቸው ይመሰክሩባቸዋል። አነስ ብን ማሊክ ረዲየላሁ ዐንሁ ወአርዳህ በዘገቡት ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም አንድ ቀን ፈገግ አሉ ይላል። ከዛ ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እንዲህ አሉ፣ አላ ተስአሉኒ አን አይ ሸይን ደሒክት፣ በምን እንደሳኩኝ አትጠይቁኝም እንዴ ብለው ለሰሃቦቻቸው ጥያቄ ያቀረቡ ራሳቸው። ምክንያቱም እያንዳንዱ እርምጃቸው እያንዳንዱ ተግባራቸው መልእክት ስላለው ማለት ነው። ሰለላሁ ዐለይሂ ወሰለም ቃሉ ያ ረሱላላህ ሚን አይ ሸይን ደሒክት አሉ ሰሃባዎች። እንግዲህ ጉጉታቸው ይሄ ነው። ለምንድን ነው የሳከው የአላህ መልእክተኛ ብለው ጠየቋቸው። ዑጅብቱ አሉ፣ በጣም ተገረምኩኝ። ሚን ሙጃደለተ ልዓብዲ ረበሁ የውመ አልቅያማ፣ አንድ ባሪያ ከአላህ ጋር የሚያደርገው ክርክር በጣም ስላስደነቀኝ ነው የሳኩት አሉ። የቁሉ አይ ረቢ አይ ረቢ ይላል። ይሄ ግለሰብ ይመጣና ጌታዬ ሆይ አለይሰ ወዓድተኒ አላ ተዝሊመኒ፣ አንተ ለእኔ ቃል ኪዳን ገብተህልኝ የለን እንዳትበድለኝ ይላል ባሪያውን። ባሪያው አላህም ማለት ነው። አላህ ምን ይላል? ቃለ በላ፣ አዎ እንዴታ እኔ አልበድልህም ዛሬ ይለዋል። ፈየቁሉ ኢኒ ላ አቅበሉ ዐለየ ሻሂደን ኢላ ሚን ነፍሲ ይላል። ዛሬ ምስክርነትን ከራሴ እንጂ ከሌላ አልፈልግም ይላል። ከዛ ፈየቁሉ ላሁ ተባረከ ወተዓላ፣ የተባረከው አላህ እንደዚህ ይላል፣ አወለይሰ ከፋ ቢ ሸሂዳ፣ ምስክርነት በእኔ በኩል አይበቃህምን?
وبالملائكة الكرام الكاتبين የተከበሩ ጸሐፊያን መላኢኮች የሚመሰክሩነት ምስክርነት አይበቃህምን ይለዋል። አላህ መልስ ሲሰጥ አልፈልግም ይላል። ይህን አላህ ጋር ምልልስ ካደረገ በኋላ አላህ فيختم على فيه ይላሉ صلى الله عليه وسلم፣ አፉን ያትመውና وتتكلم أركانه بما كان يعمل፣ እያንዳንዱ የሰውነት አካል ሲሰራ የነበረውን ስራ ይመሰክራል። الله أكبر። አይኖቻችን፣ ጆሮቻችን፣ ቆዳዎቻችን፣ እግሮቻችን፣ እጆቻችን በእኛ ላይ يوم القيامة ይመሰክራሉ። فلا إله إلا الله كيف يكون حالنا፣ እንዴት ነው የምንሆነው? ያኔ ቆዳዎቻችን የሰውነት አካል ብልት አፉን እያወጣ ዚና ሰርቻለሁ ብሎ ይመሰክራል። لا إله إلا الله። አይን ሐራም አይቻለሁ ይላል። ጆሮ ሐራም ሰምቻለሁ፣ ቆዳ ሐራም ጨብጫለሁ፣ አቅፌያለሁ። يا رب رحماك رحماك። ይህን ነው قالوا لم شهدتم የሚሉት ለዚህ ነው። بعدا لكن وسحقا፣ ጥፋት ለእናንተ ይሁን፣ እኔ ለእናንተ እየተከራከርኩኝ እንዳትቃጠሉ እናንተ በሌላ ላይ ትመሰክራላችሁ ይላል ግለሰቡ። አይኖችን እጆች ላይ ራሱ መውቀስ ይጀምራል ማለት ነው። يوم القيامة ማንም አይበደልም። واتقوا يوما ترجعون فيه إلى الله ثم توفى كل نفس ما كسبت بما كسبت وهم لا يظلمون ነው የሚለው። ወደ አላህ የምትመለሱበትን ቀን ፍሯት። የዛን ቀን እያንዳንዷ ነፍስ የሰራችውን የምትመነዳበት አንዲትም ነፍስ አትበደልም ነው የሚለው سبحانه وتعالى። አላህ ራሱ ላይ በደልን ሐራም አድርጓል። በእኛ መካከልም እንዳንበዳደልም ሐራም አድርጎብናል። ጥራት ይገባውና ከዛስ እናንተ ዛሬ ቆዳዎቻችሁ፣ አይኖቻችሁ፣ ማየቶቻችሁ፣ አይኖቻችሁ ሲመሰክሩ ለምን ደነቃችሁ? وما كنتم تستترون أن يشهد عليكم سمعكم ولا أبصاركم። እናንተ ያንን ዚና ስትሰሩ፣ ስትሰርቁ፣ ሰውን ስትበድሉ ከአይኖቻችሁና ከጆሮቻችሁ እኮ ስትደበቁ አልነበረም። ስትደበቁ የነበሩት ከአላህ ነው፣ ከሰው ልጅ ነው። ከአላህ እንኳን አልተደበቃችሁም። ለምንድን ነው ዛሬ እነሱ እናንተ ላይ ሲመሰክሩ የምትወቅሳቸው ብሎ አላህ መልስ ይሰጣል። ولكن ظننتم أن الله لا يعلم كثيرا مما تعملون፣ እናንተ የምትሰሩትን አላህ ብዙ አያውቅም ብላችሁ ጠረጠራችሁ። خالق الكون አላህ يعلم القلوب التي في الصدور፣ በደረት ውስጥ ያለችውን ቀልብ የሚያውቅ ነው አላህ ልብን። አላህ ድቅድቅ ባለ ጨለማ ጥቁር ቋጥኝ ላይ ያለችን ጥቁር ጉንዳን ያውቃል سبحانه وتعالى። ከሱ የሚደበቅ ነገር የለም። ፀሐይም ሆነ ጨረቃ፣ ሌሊትም ሆነ ቀን ከአላህ የሚደበቅ ምንም ነገር የለም። ሁሉም እሱ ጋር እኩል ነው። ኢብራሂም ብኑ አድሃም አንድ ሰው እየመጣና ያ ሼክ አላቸው፣ ወላሂ እስልምና ጥሩ ሃይማኖት ነው፣ ግን ዚናን ይከለክላል፣ ምን ላድርግ አላቸው። አብሽር ችግር የለም አሉት። ግን ዝሙትን ልሰራ ስፈልግ አላህ የማያይበት ቦታ ሄደህ ስራ አላቸው። ከሱ ግዛት ውጭ ውጣና ስራ አሉት። አለ ከአላህ ግዛት ውጭ የሆነ መኖሪያ አለ? የለም። ወዛሊኩም ظንኩም አለዚ ظነንቱም ቢረቢኩም፣ ይሄ በአላህ ላይ የጠረጠራችሁ ጥርጣሬ አርዳኩም ማለት አህለከኩም አጠፋችሁ፣ የጠቀማችሁ ነገር የለም። ፈአስባሕቱም ሚነል ኻሲሪን ከከሳሪያም ሆናችሁ አነጋችሁ ማለት ኖራችሁ። ما استفدتم شيء منه ከሱ የተጠቀማችሁት ነገር የለም። ጥፋት፣ ጥመት፣ መጨረሻም በእሳት መማገድ ብቻ ነው ነው የሚለው። فإن يصبروا فالنار مثوى لهم ቢታገሱም የሚያደርጉ ያው መኖሪያቸው እሳት ነች። ከፈለጉ ይታገሱ፣ ከፈለጉ አይታገሱ። በአላህ ክደው የሄዱ ሰዎች መጨረሻቸው خالدين فيها በውስጧ ዘውታሪ የሚሆኑ ጀሀነም ውስጥ ብቻ ነው። إن يستعتبوا فما هم من المعتبين ምክንያት ቢያቀርቡ ምክንያታቸውም ተቀባይነት የለም። يا أيها الذين كفروا لا تعتذروا اليوم إنما تجزون بما كنتم تعملون። እናንተ የካድህን ስብስብ ሆይ ዛሬ ምክንያታችሁ ተቀባይነት የለውም፣ የምትመነዱት ዱንያ ላይ ስትሰሩት በነበረው ስራ ነው የሚለው። لا عذر لكم نسأل الله السلامة والعافية። አላህ በዲን ልእስላም ላይ በተውሂድ ላይ የሚሞቱ ሰዎች አላህ ያድርገን። የላ ሶሚ እስከ አንቀጽ 29 ቅራ።
وقيدنا لهم قرناء فزينوا لهم وقيدنا لهم قرناء فزينوا
وقيدنا sorry.
وقيدنا لهم قرناء.
قرناء.
قرناء ፈትሓ ስለሆነች ነው።
አትሳባታ። ቁራና ካልክ ሰፈር ማለት ነው፣ አካባቢ፣ ከተማ። ቁረና ማለት ደግሞ አጋር ማለት ነው።
وقيدنا لهم قرناء فزينوا لهم ما بين أيديهم وما خلفهم وحق عليهم القول في أمم قد خلت من قبلهم من الجن والإنس إنهم كانوا خاسرين. وقال الذين كفروا لا تسمعوا لهذا القرآن والغوا فيه. وقال الذين كفروا لا تسمعوا لهذا القرآن والغوا فيه لعلكم تغلبون. فلنذيقن الذين كفروا عذابا شديدا ولنجزينهم أسوأ الذي كانوا يعملون. ذلك جزاء أعداء الله النار، لهم فيها دار الخلد جزاء بما كانوا بآياتنا يجحدون. وقال الذين كفروا ربنا أرنا الذين أضلنا من الجن والإنس نجعلهما تحت أقدامنا ليكونا من الأسفلين.
وقيضنا لهم قرناء ቀሪናዎቻቸውን አጣመርንላቸው። فزينوا لهم ለእነሱም አስጌጡላቸው። ما بين أيديهم ከፊት ለፊታቸው ያለውን፣ وما خلفهم ከኋላቸውም ያለውን። وحق عليهم القول የእርግማን ቃል በእነሱ ላይ ተገቢ ሆነ። في أمم قد خلت من قبلهم من الجن والإنس ከአጋንንቶችና ከሰው ልጆች ካለፉት ህዝቦች ጋር። إنهم كانوا خاسرين እነሱ ከሳሪያን ነበሩ። وقال الذين كفروا እነዛ የካዱቱ አሉ፣ لا تسمعوا لهذا القرآن ይህን ቁርአን አትስሙ ተባባሉ። والغوا فيه لعلكم تغلبون እሱ በሚቀራ ጊዜ አላግጡ፣ ያኔ አሸናፊ ትሆናላችሁ። فلنذيقن الذين كفروا እነዛ የካዱትን እናቀምሳቸዋለን عذابا شديدا አሳማሚ የሆነ ቅጣትን። ولنجزينهم እንመነዳቸዋለን أسوأ الذي كانوا يعملون ያ ሲሰሩት በነበረው መጥፎ ስራ ልክ። ذلك ይሄ እኮ جزاء أعداء الله النار የአላህ ጠላቶች ምንዳ እሳት ነው። لهم فيها دار الخلد ለነሱ በዛ ውስጥ መዘውተሪያ የሆነ ሀገር አለላቸው። جزاء بما كانوا بآياتنا يجحدون በአንቀጾቻችን ሲከራከሩበት በነበረው ነገር ምንዳ ነው። وقال الذين كفروا እነዛ የካዱቱ አሉ፣ ربنا አምላካችን ሆይ أرنا الذين أضلانا እነዛ ያጠመሙንን አሳየን ይላሉ። من الجن والإنس ከአጋንንቶችና ከሰዎች። نجعلهما تحت أقدامنا ከእግሮቻችን ስር እናደርጋቸዋለን። ليكونا من الأسفلين የበታችም እንዲሆኑ እንፈልጋለንና አሳየን ይላሉ። የማይጠቅም ነገር ነው እንጂ። وقيضنا لهم قرناء ለእያንዳንዱ ፍጥር الله سبحانه وتعالى ቀሪና አድርጎለታል። كما ورد في الحديث الصحيح من النبي صلى الله عليه وسلم ما من مولود إلا ولد معه شيطان አሉ ነቢ صلى الله عليه وسلم። አንድ ህፃን እኮ አይወለድም ከሱ ጋር አንድ ሸይጣን ወይም ሁለት ሸይጣን የጅን አጋር የተወለደ ቢሆን እንጂ አሉ። ለዛ ነው ህፃን ልጅ ሲወለድ መጀመሪያ የሚያለቅሰው ለምንድን ነው? ሸይጣን ቁንጥንጥ ስለሚያደርገው አንድ ነው። ሁለተኛ ምድር ስለምትጠባው ነው። حتى أنت يا رسول الله አሏቸው ሰሃባዎች። አንቱም ቢሆን እንኳ አንተ የአላህ መልእክተኛ ወይ ሲላቸው፣ አዎ እኔ እንኳን ቢሆን ነገር ግን እኔ ጋር ያለው فأسلم አሸነፍኩት፣ አላህ አገዘኝና ሰለመ እንጂ እኔም ጋር ከተወልዶ አሉ ነቢ عليه الصلاة والسلام። ስለዚህ እነዛ ቀሪናዎችን ማሸነፍ ነው ያለብን። እነሱ ሊዳኙን አይገባም። እንደፈለጉ ሊነዱን አይገባም። Control ልንቆጣጠራቸው ነው የሚገባው ነው። فزينوا لهم ነው የሚለው አላህ። ለእነሱ አስዋቦላቸው፣ حسنوا لهم أعمالهم ያንን መጥፎ ስራ አሳመሩላቸው። ሂድና ቢራ ጠጣ አትሰክርም፣ ተዝናናበት ነው የሚለን። ሂድና ዝሙት ስራ ራስን አርካ አትወቀስበትም ነው የሚለው። ነፍስን አታስጨንቃት። እንደዚህ ሽሩ ነው የሚለው ሸይጣን ማለት ነው። ለዛም ነው እኮ አላህ ሸይጣንን ሳይሆን የሸይጣንን መንገድ አትከተሉ ነው የሚለው ሱረቱል በቀራ ላይ፣ يا أيها الذين آمنوا لا تتبعوا خطوات الشيطان ነው የሚለው። እናንተ ያመናችሁ ምዕመናን ሆይ የሸይጣንን እርምጃዎችን አትከተሉ ነው የሚለው። በአንዴ ምን እንዲያደርግ አያረገም እሱ ሂዶ አይነክርህም። የማይሆን ቦታ ላይ step by step ነው። ትጻጻፋለህ፣ ትጀነጅናለህ፣ ምሳ ትጋብዛለህ፣ እራት ትጋብዛለህ፣ ደርግም ታደርጋለህ ሄደህ ከዛ ብላ ትመጣለህ ሀቢባ ቤት። فزينوا لهم ما بين أيديهم وما خلفهم ከፊት ያለውንም ከኋላ ያለውንም ያስጌጥልሃል፣ ያስውብልሃል። በዚህ ስራቸው ምክንያት وحق عليهم القول የጥፋተኝነት ቃል በእነሱ ላይ ተገቢ ሆነ። في أمم ማለት حرف الجر ኦች አንዱ አንዱን ይተካል ተባብለናል። إلى፣ في፣ مع አንድ ላይ ናቸው። في أمم በህዝቦች ውስጥ ማለት ሳይሆን مع أمم ማለት ነው፣ ከህዝቦች ጋር። قد خلت من قبلكم ከእናንተ በፊት በኩፍር ላይ በክህደት ላይ የጠፉ ህዝቦች ጋር ያኔ እናንተ ላይም የጥፋተኝነት ቃል ተገቢ ሆነ ነው የሚለው። من الجن والإنس የጅን ሙእሚኖችም አሉ፣ ከሃዲያኖችም አሉ። የሰው አማኝም አለ፣ ከሃዲም አለ ማለት ነው። إنهم كانوا خاسرين እነሱ ከሳሪያን ስለነበሩ ነው ይላል። طيب ቀጠለና وقال الذين كفروا لا تسمعوا لهذا القرآن والغوا فيه لعلكم تغلبون። في كل زمان ومكان በሁሉም ዘመንና ቦታ እየተደረገ ያለው ምንድን ነው? የቁርአን አስተምሮት እንዳይዳረስ ነው። የቁርአን አስተምሮት እንዳይዳረስ ነው የሚደረገው። ከሃዲያኖችም ነቢዩ ዓለይሂ ሰላቱ ወሰላም ጋር እያሉ ይሄን ነው የሚሉት። ዛሬም ድረስ ይሄ ነው። ቁርአን በሚቀራበት ሰዓት የቁርአንን ብርሃን ለማጨለም ይሞክራሉ፣ አይሳካላቸውም። ምክንያቱም إنا نحن نزلنا الذكر وإنا له እንኳን ቁርአንና ሐዲስን والله وبالله وتالله أقسم بما أحل القسم መሐላም በፈቀደው አምላክ እምላለሁኝ እንኳን ቁርአን አንድ ፊደል ሊቀይር ይቅሩና ሐዲስ ነበዊያ አይቀይሩም። አንዲትን ከሊማ ተው ከሊማ ከስራን ፈታ ያደረጉን ፈታን ከስራ ያደርጓትም የሚያሳስብ ስጋት የለም። አንደኛ አላሁ ስብሓነሁ ወተዓላ እሱን ለመጠበቅ ራሱ ኃላፊነቱን ወስዷል። ሁለተኛ በማን ጠበቀ ይሄን ቁርአን? በሑፋዞች በዑለማኡል ኢስላም። ዛሬ ቁጭ ብሎ እኮ ሰነድ ነቢዩ ዓለይሂ ሰላቱ ወሰላም ጋር አላቸው። ተውት ቁርአኑን ያ አኺ ሰነድ አላቸው እኮ ዑለማዎቻችን ዛሬ وعن جدي ከአያቴ ከአባቱ አባት ይጀምርና وعن جدي وعن فلان وعن فلان وعن فلان أسماء الرجال ይጠቅስ ይጠቅስና قال عليه الصلاة والسلام። የዛ አይነት ዑለማዎች ባሉበት ዘመንና ቦታ ስጋት አይግባችሁ። የሚጠበቀው ነገር ምንድን ነው? ስጋት ሊገባን የሚገባው ነገር ምንድን ነው? ቁርአንን እያነበብነው ነው ወይ? እየተማርነው ነው ወይ? እነሱም ተዋቸው፣ ቢለፉ አይሳካላቸውም። ኢብኑ ሐዝም ምን ይላሉ? ወላሂ ይላሉ እነዚህ ከሃዲያኖች ቁርአንን ለማጥፋት እንደሚታገሉት invest የሚያደርጉት ገንዘብ፣ የሚያወጡት ወጪ፣ ህይወታቸውን፣ ገንዘባቸውን፣ ጊዜያቸውን እንደሚሰጡት ቢሰሩ ሙስሊሞች ቁርአንን ለማስተጋባት ለማዳረስ ቢሰሩ ከእስልምና ውጭ ምድር ላይ አይገኝም ነበር ይላሉ ታላቁ ዓሊም ኢብኑ ሐዝም። شفتم أمة اقرأ لا يقرأ ቅሩ የተባለ ትውልዶች ናቸው፣ ግን መቅራት የማንችል። القارئون هم الغالبون أحبتي አንባቢያን ናቸው አሸናፊዎች። اقرأ اقرأ ያለው እኮ አላሁ ስብሓነሁ ወተዓላ ተመልከቱ፣ ሱረቱል ቀለምን ብቻ ልንገራችሁ። ن والقلم وما يسطرون። እቺ ሶስት ሁለት ከሊማ ብቻ። ኑን ሐርፍ ነው፣ ፊደል ነው አደለ? ሐርፍ ነው። ኑን የሚባል ፊደል አለ።
والقلم በቀለም وما يسطرون በተደረሰው ድርሰት አለ አላህ። ኑን ፊደል ነው፣ የፊደል መጻፊያ ቀለም ነው፣ የሚጻፍበት ደግሞ መጽሐፍ ነው። በዚህ ሁላ ነው አላህ የማለው። أحبتي የትኛው እምነት ውስጥ ብትገቡ የቁርአንን አይነት አስተምህሮትም ሆነ መንገድ አይገኝም። ስለዚህ ዛሬም እየተደረገ ያለው ይሄ ነው። ያኔም ብሏል፣ ዛሬም وقال الذين كفروا لا تسمعوا አትስሙ ነው የሚሉት። وهذا ይሄ ቁርአን በሚነበብበት ሰዓት አላግጡ፣ ያኔ ታሸንፋላችሁ። ከዛ ውጭ እናንተም አዳምጣችሁ ሙስሊሞች እንዲረዱ ካረጋችሁ ትከስራላችሁ፣ ያኔ ነው የሚሉት። በዚህ ንግግራቸው አላህ ምን አለ? فلنذيقن الذين كفروا عذابا شديدا አስጎነጫቸው ነው የሚለው አላህ እኮ ቀጣናቸው አሳማሚ የሆነ ቅጣት በዚህ ከንግግራቸው በቁርአን በመካዳቸው። ولنجزينهم أسوأ الذي كانوا يعملون ሲሰሩት መጥፎ ስራ ልክ ደግሞ يوم القيامة እንመነዳቸዋለን። ይሄ የሆነበት ምክንያት ለምንድን ነው? ذلك جزاء أعداء الله إلى النار የአላህ ጠላቶች ምንዳቸው ስለሆነ ነው እሳት። ለም በዛ ውስጥ ደግሞ መውጣት የለም። لهم فيها دار الخلد የዘላለማዊ መኖሪያቸው ናቸው። جزاء بما كانوا يجحدون بآياتنا يجحدون በአንቀጾቻችን በደረቁ ያለምንም መረጃ ሲከራከሩና ሲታገሉ የነበሩ ናቸው። وقال الذين كفروا يوم القيامة ደግሞ ይመጣሉ አንዱ በአንዱ ሊያሳብ እነዛ ከሃዲያኖች ይላሉ ربنا أرنا الذين أضلانا من الجن والإنس ከአጋንንቶችና ከሰው ልጆች መንገድ ያጠመሙንን ከሃዲያኖችን የእኛ አለቃዎቻችንን አሳየን ይላሉ። አላህን ይጠይቃሉ። ዝም ብሎ ሱፋሃ የሆኑ አሉ። ዝም ብሎ ጅራ ተከታይ አይጠቅምም። ይሆን ለምን የሚሉት ነው? نجعلهما تحت أقدامنا ዛሬ ከእግሮቻችን ስር አድርገን እንድንረግጣቸው እንወዳለን። ليكونا من الأسفلين ተቀባይነት የለውም። እነሆ ዛሬ እድሉ ዛሬ ነው። تعالوا إلى كلمة الله ወደ አላህ ቃል ነው ቶሎ لا إله إلا الله በሉ ነጻ ትወጣላችሁ። የቁርአንን መንገድ ተከተሉ፣ ሁሌም በብርሃን ትጓዛላችሁ። ቀብራችሁ ያምራል፣ አኺራችሁ ያምራል። ጀነት ውስጥ ሁሌ ትንበሻበሻላችሁ። የአላህ ሶሚ እስከ አንቀጽ 32።
إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون. نحن أولياؤكم في الحياة الدنيا والآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون نزلا من غفور رحيم.
وصلى الله وسلم على سيدنا محمد جعلني الله وإياكم من الذين يستمعون القول فيتبعون أحسنه። እኔንም እናንተንም አላሁ ስብሓነሁ ወተዓላ ንግግርን ሰምቶ መልካም መንገድን ከሚከተሉ ባሪያዎች አላህ አድርገን። فإن أخطأت مني ومن الشيطان من قلة العلم ስህተት ተናግሬ ከሆነ ከነፍስያዬ ከሸይጣን እንዲሁም ከእውቀት ማነስ ነው። እውነት ተናግሬ ከሆነ ከአላህና ከመልእክተኛው ነው። ይኸው ነው ገበያው። አላህ ይወፍቀን፣ አላህ ይወፍቃችሁ። ምን ያለው መኪያ?
ኡሜ ኡሜ ደጌ ክብሬ ናት ማረጌ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።